አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንደምን አላችሁ? ኢንሻአላህ ዛሬ የቀጣዩን የሁድ ዓለይሂ ሰላምን ታሪክ ይዤላችሁ ቀርብ ያለሁን በጥሞና እንደተለመደው ተከታተሉ። የባለፈው ትምህርታችን ላይ ያቆምነው ሁድ ዓለይሂ ሰላም ለህዝቦቻቸው ጥሪ አድርገውላቸው ብዙ ትዕግስት ካደረጉ በኋላ መጨረሻ ጥሪያቸውን ለህዝቦቻቸው አድርገውላቸው ነበር። ከዚያም የህዝቦቻቸው መልስ ምን እንደሆነ አብረን እንመለከታለን ዛሬ ማለት ነው። በዓድ ህዝቦች መካከል ጥጋበኞችና ብልሹዎች ስለነበሩ ሁድ የሚያደርጉላቸውን ዳዕዋ ለመቀበል ፈቃደኛ ሳይሆኑ ቀሩ። የሁድ ቃል አሳማኝነት የለውም ሲሉ ሞገቱ። በውስጣቸው ጥቂት አማኞች ቢኖሩም ብዙሃኑ ግን ከሃዲያን ነበሩ። እነዚህ ከሃዲያን ሁድን ከማስተባበላቸውም በላይ መሳቂያና መሳለቂያ አደረጓቸው። እንዲህም አሏቸው።
قالوا يا هود ما جئتنا ببينة وما نحن بتاركي آلهتنا عن قولك وما نحن لك بمؤمنين.
ሁድ ሆይ በአስረጂ አልመጣህልንም፣ እኛም ለአንተ ንግግር ብለን አማልክቶቻችንን የምንተው አይደለንም፣ እኛም ለአንተ አማኞች አይደለንም አሏቸው። ሁድ ሆይ አንተ ከአላህ ዘንድ ተልኬያለሁ ትላለህ፣ የእኛ መልእክትም አላህ ዘንድ ሊታደጉን እንደማይችሉን ትናገራለህ። አንተ ቂል ሰው ነህ። አማልክቶቻችንን ስላስቆጣህና ስለረገሙህ አብደሃል። አርፈህ ብትቀመጥ እና አማልክቶቻችንን ባትነካ ኖሮ ይህ ባላጋጠመህ ነበር ሲሉ ቀለዱባቸው። ነቢዩላህ ሁድ ዓለይሂ ሰላም ከህዝቦቻቸው ምንም ያህል ችግር ቢደርስባቸውም ትዕግስት አድርገው ዳዕዋቸውን ቀጠሉ። እነሱ እንደሚሉት ሞኝ እንዳልሆኑና እብደትም እንደሌለባቸው ነገሯቸው። ይልቁንም እሳቸው ከአላህ በኩል የተላኩ መልእክተኛ መሆናቸውንና አላህ ሞኝንም ሆነ እብድን መልእክተኛ አድርጎ እንደማይልክ አስረዷቸው። አላህ ይህን የሚያደርግ ቢሆን ኖሮ መልእክቱ በትክክል ለሰዎች አይደርስም ነበር አሏቸው። ነገር ግን እነዚህ ሰዎች ይህን አሳማኝ የሁድ ንግግር ለመስማት ፈቃደኛ አልነበሩም። ሁድ ዓለይሂ ሰላም የህዝቦቻቸውን አመፀኝነትና ትዕቢተኝነት ሲያዩ አላህ ምስክሬ ነው፣ እኔ ከእናንተ ክህደትና ትዕቢት የጠራሁ ነኝ፣ ከሽርካችሁና ከጣዖቶቻችሁም የራኩ ነኝ አሏቸው። ከዚህም በላይ ሁድ ዓለይሂ ሰላም እነሱም ሆኑ ጣዖቶቻቸው ምንም ጉዳት ሊያመጡባቸው እንደማይችሉና አላህ ስብሓነሁ ወተዓላ ከሳቸው ጋር ስለሆነ እንደሚረዳቸው አስረዷቸው። የኔን ምክር ሰምታችሁ ከክህደታችሁ ካልተመለሳችሁ አላህ ስብሓነሁ ወተዓላ እናንተን አጥፍቶ በምትካችሁ ሌሎች ህዝቦችን ይፈጥራል ሲሉ የመጨረሻ ማስጠንቀቂያ ሰጧቸው። ሁድ ዓለይሂ ሰላም ከዚህም በኋላ ተስፋ ባለመቁረጥ ወደ አላህ ጥሪ ያደረጉላቸው ቆዩ። እሳቸው ለነሱ ታማኝ መካሪ መሆናቸውንና የሚፈልጉትም የእነሱን መስተካከልና ጥቅም እንደሆነ ነገሯቸው። ከነሱ መካከል ወደ አላህ ጥሪ የሚያደርግ ሰው ላይ መኩራት እንደሌለባቸው አስገነዘቧቸው። ነገር ግን ሰዎቹ እንደገና ከነቢያቸው ጋር ሙግት በመግጠም እንዴት አማልክቶቻችንን እንድንተው ትጠይቀናለህ? ይህ ለእኛም ለአባቶቻችንም ንቀት ነው አሉ። ከዚህም አልፈው እስኪ እውነተኛ ከሆንክ ይመጣባችኋል ብለህ ያስፈራራህንን ቅጣት አምጣው በማለት ተፈታተኗቸው። ሁድ ዓለይሂ ሰላምም ከጌታችሁ የሆነ ቅጣትና ቁጣ በእናንተ ላይ በእውነት ተረጋገጠ አሏቸው። ቀጥለውም ከእንግዲህ በኋላ ቅጣቱን ጠብቁ፣ እኔም ከእናንተው ጋር እጠባበቃለሁ አሉ። በጌታቸው ላይ መመከታቸውንም ሲገልጹ እኔ በጌታዬና በጌታችሁ በአላህ ላይ ተጠጋሁ፣ በምድር ላይ ምንም ተንቀሳቃሽ የለም እርሱ አላህ ስብሓነሁ ወተዓላ ማለት ነው አናቷን የያዛት ቢሆን እንጂ ብለው ነገሯቸው። ከዚህም ቀጥሎ የቅጣቱ ምልክቶች ብቅ ብቅ ማለት ጀመሩ። እነዚህን ከሃዲያን ለማጥፋት ጥቅም ላይ የዋለ መሳሪያ ምን ነበር? ንፋስ ነበር። ንፋሱ ምን ሰራ? ንፋሱ ከአላህ ስብሓነሁ ወተዓላ በታዘዘው መሰረት የዓድ ህዝቦችን ማጥፋት ጀመረ። ጥፋቱ ሲጀምር ሁሉም ነገር ተርገፈገፈ። ዛፉም ድንኳኑም ሰውም ይንቀጠቀጥ ጀመር። ቆዳቸው፣ አጥንታቸውና ስጋቸው ሁሉ መንዘፍዘፍ ያዘ። ይህ ኃይለኛ አውሎ ነፋስ ለቀናት ሲቀጥል ከቀን ወደ ቀን ቅዝቃዜው እየጨመረ ሄደ። በዚህም ጊዜ የሁድ ዓለይሂ ሰላም ህዝቦች በየአቅጣጫው መሸሽ ጀመሩ። ወደ ድንኳኖቻቸው በመግባት ለመጠለል ቢሞክሩም ነፋሱ ቀዳዶት ጥሎት አገኙት። ይህ የቁጣ ነፋስ የነካውን ነገር ወደ ላይ አውጥቶ ወደ ታች ይወረውረዋል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሰኸረሃ ዐለይሂም ሰብዐ ለያሊን ወሰማንየተ አያሚን ሑሱመን ፈተራ አልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ። ተከታታይ በሆኑ 7 ሌሊቶችና 8 ማዕለቶችም ውስጥ በእነርሱ ላይ ለቀቃት። ህዝቦቹንም በውስጧ የተጣሉ ሆነው ልክ ክፍት የሆነ የዘንባባ ግንዶች መስለው ታያቸዋለህ ይለናል አላህ ሱብሓነሁ ወተዓላ። የዓድ ህዝቦች አንድም ሳይቀሩ ሁሉም ጠፉ። ሁድና አብረዋቸው ያመኑት ሰዎች ግን ዳኑ። ውድ እህቶቼና ወንድሞቼ፣ እውነትም ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ፣ በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ አለላቸው የሚለን አላህ ሱብሓነሁ ወተዓላ እውነት እየሆነ በትክክል እያየን ነው ከታሪካቸው እንደምንማረው። ስለዚህ ከነዚህም ሰዎች ታሪክ ምን ልንማር እንደምንችል ሁላችንም መገንዘብ አይከብደንም። ሁላችንም አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ይህንንም ቪዲዮ ሌሎች እህቶችና ወንድሞች share በማድረግ የቤተሰብ አባል እንዲሆኑ እንድትጋብዙልኝ መልእክቴን አስተላልፋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።